በህዳሴ ግድብ ላይ አልተፋዘዝንም ወይ? የኑሮ ውድነት አናት አናታችንን እየበጠረቀን የነገራችን መነሻና መድረሻም እየሆነ የህዳሴ ግድብ ሥራ ጉዳይ አፍላ ጨዋታችንን ማድረጋችን የቀነሰ ይመስላል። የእርስ በርስ ጦርነት በየዕለቱ በሚሰሙ የሰቆቃ ክስተቶች እየጋመና ጅማታችንን እየተኮማተረ የዕለት ተዕለት ሐሳባችንን እየጎተተው ስለ ህዳሴ ግድብ መነጋገራችንን እየገታ ነው መስሏል። ወይም አንዳንዶቻችን በራሷ አረም ላይ እባብ ይዛ አራሚውን እያስፈራራች አዝመራዋን እንደምታበላሸው የዛሬውን የተጉረበረበ ስሜታችንን እያስታመምን ዘመን ተሻጋሪ ጥቅማችንን እየረመረምን የዘነጋ ነው ይመስላል። ይሁንና የህዳሴ ግድብ የሁሉ ነገራችን ድርና ማግ መሆኑ የተረጋገጠ ሆኗል። የህዳሴ ግድብ መጠናቀቅ የኤሌክትሪክ ኃይል በብቃት የማግኘት ጉዳይ ብቻ አልሆነም። ድህነትን መታገያ መሳሪያም ብቻም አይደለም። አሁን ያዝንህ ስንለው የሚያመልጠንን ሰላም ለማረጋገጥም የህዳሴ ግድብ የራሱ አስተዋጽኦ ይኖረዋል ነው የሚባለው። አሁን በሀገሪቱ የተለያዩ አቅጣጫዎች ህዝቦቿን የሚያምሰው ግጭት እንዲባባስ ሌት ከእንቅልፋቸው ቀን ከስራቸው የሚያባንናቸው ሀገሮች አሉ። በተለይ ግብፅ ህዳሴ ግድብን ሊያደናቅፍ ይችላል የምትለውን ድርጊት ከማጋጋል አትቦዝንም። ኢትዮጵያ ውስጥ የሚደረጉ ግጭቶች፣ መፈናቀሎች እንዳይቀዘቅዙ ማንኛውንም ድጋፍ፣ ማንኛውንም ዲፕሎማሲያዊ ጥረት ታደርጋለች። ግብጾች በመገናኛ ብዙሃኖቻቸውና በዲፕሎማቶቻቸው የኢትዮጵያን ወቅታዊ ችግር ለማባባስ መስራታቸውን ቀጥለዋል። በቅርቡ HR 6600 ረቂቅ ህግን የአሜሪካ ምክር ቤት እንዲመክርበት የውጭ ጉዳይ ኮሚቴው ማስተላለፉን የግብፅ መገናኛ ብዙሃን ከሰማይ እንደወረደ መና ነበር የቆጠሩት። በናይል ጉዳይ የማያባራ ዝግጅት በማቅረብ የሚታወቀው ግብፃዊው ተንታኝ አስፈንዳቂ ድርጊት ወይም surprise በሚል የጋለ የደስታ ስሜት ነበር ያስተዋወቀው። በህዳሴ ግድብ ዙሪያ በአረብኛና በአማርኛ ቋንቋዎች ቋሚ ዝግጅት የሚያቀርበው ኡስታዝ ጀማል በሽር የጋዜጠኛውን ንግግር ተርጉሞ አቅርቦታል። ጋዜጠኛው HR 6600 ረቂቅ ህግን ኢትዮጵያን ዜሮ ስለሚያስገባት የህዳሴ ግድብን ስራ ለማቆምም ምክንያት ይሆናል ብሎ በደስታ ሰክሯል።
تاني حاجة في موضوع سد النهضة، المفاجأة يعني
የህዳሴ ግድብ ሌላው مفاجأة ይለዋል፣ surprise። ሌላው በጣም ከፍተኛ ለእኛ ትልቅ surprise ያለን ወይም ደስ ይበላችሁ እንስማው ነው የሚለን።
لا، قال لك هنكمل تفاوض. اثيوبيا ما ينفعش تتعامل معاها تنازل، وانت بتكلمهم في آخر مرحلة في الملء، يعني انت ما بتتكلمش على الملء الأول مثلا. ده هل ده كلام يعقل يا جماعة؟
የዓለም በተለይ ከራሻ፣ ከኦክራኒያ ከመሳሰሉት ጋር በጣም busy በሆነበት ዓለም እንኳን የአሜሪካው አካሄድ ከሲሲ ጋር፣ ከአብዱልፈታህ ሲሲ ጋር አብሮ የተስማማ መሆኑን የሚያሳየው ኢትዮጵያ ላይ ጫናቸውን ቀጥለዋል ይላል። ኢትዮጵያን እንደምንም ብለው ጠምዝዘው ወደሚፈልጉት አቅጣጫ ሊያመጧት እየሄዱ ነው።
آخر مقاله كانت طلعت في بلومبرج بتقول لك أكتر حرب دموية في العالم مش في أوكرانيا.
ሌላው ቀርቶ የኡክራኒያ የምናምን ጦርነት አይደለም የሚያሳስበን፣ በአሁኑ ሰዓት ከፍተኛ እና ትልቅ ጦርነት አለ ከተባለ ያለው ኢትዮጵያ ላይ ነው ብለው ብሉምበርግ ላይ እያስወጡ ነው።
تم قتلهم من قبل الجيش. صحيفة نازله في اثيوبيا كلام جامد جدا. فايه اللي حصل؟ الكونجرس في أمريكا اتحرك، طلع نائب، اسمع بس الكلام عشان الكلام.
እንግዲህ የኮንግረስ የአሜሪካ በተለይ አንዱ በዚህ ጉዳይ ላይ በደንብ አድርጎ ጽፎ አስገብቶላቸዋል። ይሄ HR 6600 ማለት
حلو، كلام حلو يعني. نائب في الكونجرس الأمريكي قدم مشروع قانون، قال لك هنفرض عقوبات بقى على اثيوبيا دي من الآخر يعني.
በኢትዮጵያ ላይ የማያዳግም የሆነ የመቀጣጫ ወይም ደግሞ ማዕቀብ ልንጥልባት ይገባል አለ ነው።
نجيب بقى إيه اثيوبيا من الآخر. فقدم مشروع قانون، مشروع فيه بندين مهمين جدا.
ሁለት በጣም ወሳኝ የሆኑ የቅጣት አይነቶችን ተዘጋጅቶላቸዋል ኢትዮጵያኖች።
ግብፅ በዚህ የሕግ አንቀጽ መጽደቅ የሚያስፈነድቅ ደስታዋ እንዳይጨልም በሚቻላት ሁሉ ድጋፍ አታደርግበትም ሊባል አይቻልም። ድጋፏ ከገንዘብ እስከ ዲፕሎማሲያዊ ጥረትም ልታስተባብረው እንደምትችል ይገመታል። የፕሬዝዳንት አልሲሲ ደጋፊ ነው የሚባለውን ቴሌቪዥን የሚመራውና ኢትዮጵያንም የጎበኘው ነሽአት ህዲህ የሚባለው ጋዜጠኛ በግብፅ የእንግሊዝ አምባሳደርን ጋሬዝ ባይሌን አነጋግሯቸው ነበር። የመጀመሪያው ጥያቄውም በህዳሴ ግድብ ጉዳይ ግብፅን እንዴት ልትረዷት አስባችኋል የሚል ነበር። አምባሳደሩ ናይል የግብፅ ሕይወት መሆኑን እንደሚያምኑና ከጀርባ ሆነውም ለመርዳት የሀገራቸው ፍላጎት መሆኑን ጠቅሰዋል።
የህዳሴ ግድብ ጉዳይ በጸጥታው ምክር ቤት ደጋግሞ እንዲመከርበት ሀገራቸው እንግሊዝ መርዳቷን ይፋ አድርገዋል። ወደፊትም ጉዳዩን ከአፍሪካ ህብረት ወደ ጸጥታው ምክር ቤትና የአውሮፓ ህብረት እንዲተላለፍ ጥረት እንደሚያደርጉ ነግረውታል።
دعمنا اهتمام مجلس الأمن لهذا الموضوع.
የጸጥታው ምክር ቤት ይሄን ጉዳይ እንዲይዘው እኛ ትልቅ የሆነ ድጋፍ አድርገናል።
المياه التي تعدي الحدود الدولية.
የውሃ ጉዳይ የድንበር ተሻጋሪ የሆነ ውሃ ጉዳይ።
هذا الموضوع من بين المواضيع المستقبلية في مجلس الأمن.
ይህ ጉዳይ የወደፊት የጸጥታው ምክር ቤት ጉዳይ ውስጥ ወደፊት የጸጥታው ምክር ቤት ጉዳይ እንዲሆን እንሰራለን ይላል።
فنعترف تماما بأن هذا الموضوع قابل للمناقشة للنقاش في مجلس الأمن. هذا
ይህ ጉዳይ በጸጥታ ምክር ቤት ውስጥ ሊታይ የሚገባ አጀንዳ መሆኑን እናምናለን።
نقطة. يعني نعقد الأمر بإضافة
ግን ያን ስንል አሁንም ጉዳዩን በጣም ልናወሳስበው አንፈልግም።
ግን ይላሉ አምባሳደሩ፣ ሀገራቸው የአንድ ወገን ድምፅ እንደማትሆንና በሁሉም ወገኖች ከተጠየቀች አስተዋጽኦ ለማድረግ ዝግጁ መሆኗን አረጋግጠዋል። ግብጽ የህዳሴ ግድቡን ሶስተኛ ሙሌት እንዳይጀምር የምታደርገውን ጥረት መጠነ ሰፊ አድርጋ እየቀጠለች ነው። ይፋ ያልሆኑ ምንጮችን ጠቅሶ ሱዳን ትሪቢዩን እንደዘገበው የኢትዮጵያ ወዳጆች ናቸው የተባሉትን የአረብ ሀገሮች በወዳጅነት ለማጥመድ እስር እስር ማለቷን አጠናክራለች። የኢትዮጵያ ወዳጅ ነች ከምትባለው የአረብ ኤሚሬትስ ጋር ፍቅራቸውን ለማጥበቅ ፕሬዚዳንት አልሲሲ በብርቱ እየጣሩበት ነው ተብሏል። ሱዳን ትሪቢዩን እንደጠቆመው ከሆነ በቅርቡ የአረብ ኤሚሬትስ፣ የግብፅና የሱዳን መሪዎች አቡዳቢ ላይ በሚስጥር ተገናኝተው እንደነበረ ፍንጭ ብልጭ አድርጓል። ስለተነጋገሩበት ጉዳይ ግን አልታወቀም ብሏል። ግብፅ ያለፋታ የህዳሴ ግድብን ለማደናቀፍ በምትዋትትበትና የማትፈነቅለው ድንጋይ በሌለበት በአሁኑ ወቅት ነው የኢትዮጵያ መገናኛ ብዙኃንና ህዝቦች ተሳትፏቸውን ማጋጋሉን ቸል ያሉት። የህዳሴ ግድብ የትውልድ ውርስ እንደመሆኑ በወቅታዊ መቅሰፍቶች እየተጠመድን ቸል ማለት የለብንም ይላሉ በህዳሴ ግድብ ዙሪያ የዓለም አቀፍ ትኩረትን የሚከታተሉት ተንታኞች። ቸልታው በምን ላይ ነው ቢሉ ህብረተሰቡን በመቀስቀስ፣ ቦንድ በመግዛት፣ ከኤምባሲዎች ውጭ ያለውን ዲፕሎማሲያዊ እንቅስቃሴ በማጋገል በኩል ነው ይሏል። ወሬውን ያጠናቀርነው ከኡስታዝ ጀማል በሽር ድረገጽ ነው።